Fruit የምትለውን ቃል ስትል የእግዚአብሔር ቃል produce ማድረግ ያለብንን fruit ይነግረናል። ፍሬ፣ የመንፈስ ቅዱስ ፍሬ ብሎ የሚገልጻቸው አሉ አይደለም? እኛ በክርስቶስ ያለን እሱን ነው produce እንድናደርግ የተጠራነው። የመንፈስ ቅዱስ ፍሬ እንድንኖር ነው የተጠራነው አይደለም? ግን already ሌላ fruit ካለ በውስጣችን Holy Spirit fight ማድረግ አይችልም። ገባ? እኛ ፍቃዳችንን ሰተን ያ fruit እንዲነቀል ካልፈቀድንለት፣ so የመንፈስ ቅዱስን ፍሬ produce ስናደርግ ነው የክርስቶስን በሙላት መኖር የምንችል፣ የክርስቶስን ሕይወት በሙላት።
ያው ጌታም አምጥቶ ሲያሳየኝ ባለፈው እንደነገርኩ ይቅርታ ብያለሁ። በእግዚአብሔር ፊትም በዛ ሰው ፊትም የበደለኝን ሰው ይቅር ብያለሁ። በጣም ጸልዬ፣ ምክንያቱም ይቅር ማለት ከባድ ስለሆነ፣ ግን ምንም ነገር እኔ ጋር እንዳይቀር ስለፈለግኩኝ ይቅር ብያለሁ ብዬ ነበረ የተጓዝኩት። ጌታ ረድቶኝ ይቅርታ ያልኩት ሰውም ደግሞ፣ ያ በደለኝ ያልኩት ሰውም ደግሞ በቃ ህይወቱን እግዚአብሔር ሲጠቀምበት ሳይ በቃ ሁሉ ነገር መልካም ሆኗል ብዬ ደስ ብሎኝ ነበረ። ግን አንዳንድ ጊዜ ውስጣችን እንደ እርሾ የተቀመጠ ነገር ይኖራል እኛም ማናስተውለው። እና ያንን አምጥቶ እግዚአብሔር ሲያሳየኝ ልክ የእግዚአብሔር ቃል ብርሃን ነው። ቅድም እንዳለው ብርሃን ነው። በቃ ያ ብርሃን አይደለም የጠፋባትን ድሪም እኮ ያገኘችው መብራት አብርታ ነው። አብርታ ማጽዳት ስትጀምር ነው ያገኘችው። እና የእግዚአብሔር ቃል ሲበራልኝ፣ መንፈስ ቅዱስ ሲያበራልኝ አሁን ያንን ነገሬን ያበላሸውን፣ ዘመኔን፣ ብዙ ነገሮችን ያበላሸውን ነገር እግዚአብሔር አሳየኝ ማለት ነው።
ዛሬ እንዲያውም በቃ ከመጀመሪያው ከጸሎቱ ጀምሮ ነው የተባረኩት እና እንዲያው መሰክራለሁ ብዬ ፈርቼ ነው ዝም ያልኩት። እና ከጸሎቱ ቅድም አንድ እህት ስትመሰክር ነበር እና እኔም ጠዋት በጣም ከብዶኝ ነበር የተነሳሁት። እና ቅድም ግን ሲጸለይ፣ ወንድማችን ሲጸልይ ሁሉም ነገር ካልተነካካው የምትሉ ሲል ነበር እና that was me። በተለይ በ family በቃ ጌታ ሆይ አብረን ነበር ሁሌ ችግሬና እሱ ለእኔ ተይልኝ ይለኛል። እኔ ደግሞ no በቃ let's do it together ነበር የምለው። እና እግዚአብሔር አጋዥ አይፈልግም፣ እኔ ደግሞ ካላገዝኩ ነው እና በ life ኤም ማለት ነው። እና እግዚአብሔር ግን በቃ ልቀቂልኝ አለኝ እና I give it all to you አልኩት። ስለ family ም፣ ስለ ራሴም፣ ስለ future ኤም ቢሆን እና በተለይ future ኤ በጣም ያሳስበኝ ነበረ። ትላንት ስትል ስጸልይ ነበር ፓስተር፣ ውድቀት የምትፈሩ አልክና that was me በጣም።
እውር ነበርኩ፣ አሁን ግን እንዳይ አውቃለሁ። ሃሌሉያ። So the thing is like encounter ኣችንም እንደዛ ነው አይደለ? ጌታ ሲዳስሰን መልስ ላንሰጥ እንችላለን። እውርነታችን ግን ይበራል። እውርነታችን ይፈወሳል። So ከነበርንበት ነገር መውጣት ይሆንልናል። So the more like ቃል ውስጥ ነው አይደል ያለው ፈውሳችን፣ እግዚአብሔር ቃል ውስጥ ነው ያለው። The more ወደ እግዚአብሔር ቃል በገባን ቁጥር፣ ያንን በበላነው ቁጥር ነው ሌላው እየታጠበ የሚወጣው ከህይወታችን። እና ጌታን እንፈልገው፣ to be honest እንፈልገው። ከፈለግነው አለ ጌታ አይደለ? ፈልጉኝ ብሏል ጌታ፣ ታገኙኝም አላችሁ ከልባችሁ ከፈለጋችሁ እኔ እገኛለሁ ብሏል ጌታ። እና ጌታ ይፈውሰናል። በጣም heal እንደሚያደርገን በደንብ አምናለሁ። Like for sure ጌታ heal ያደርገናል። Because like ከመንገዳችንም አንጻር ማሰብ አለብን። እኔ last time ም እያል ነበር ይሄን ነገር አይደል? Journey ያችሁን አስቡ። So አንዳንድ ጊዜ የታሰርንባቸው ስርዓቶች ለምደናቸው normal ሆነውብን ሊሆን ይችላል። አይደሉም። Pain ኡን እናውቀዋለን። እያለፈበት ያለው ሰው ያውቀዋል። So ተመጻድቀን ምናምን የምናልፍበት አይደለም። የምር healing ያለው ጌታ ውስጥ ነው። So እግዚአብሔር ይዳስሰናል። So let's get into the word ነው የመጀመሪያው።
አሁንም ስሙኝ፣ የጎዳችሁን ሰው ያለማቋረጥ ጸልዩለት ማለት ነው። ከዛ ያለማቋረጥ ስትጸልዩለት you'll feel light ይሰማችኋል ውስጣችሁ። አንዳንዶቻችሁ እየተሰቃያችሁ ስለሆነ ነው። ይቅር ብየዋለሁ አስበዋለሁ ትላላችሁ። ይቅር ብየዋለሁ still pain ኡ ግን ውስጤ ነው ያለው። ይኸውላችሁ አንድ ነገር ልንገራችሁ፣ ሰውየውን አትረሱትም መቼም። Pain ኡን የማውጣት ስርዓት ነው በእግዚአብሔር ጸጋ የምናደርገው እንጂ ሰውየውን ማስወጣት አይደለም። ታገኛች ሰው። ስለዚህ if you are blessing የምትባርኩት ከሆነ፣ የምትጸልዩለት ከሆነ ከውስጣችሁ እየለቀቀ ነው የሚሄደው። ምክንያቱም connect ያደረገበት ነገር ስላለ። ሰው ብሔርም ቢሆን እንደዛ ነው። አንዳንድ ብሔሮችን የምትጠሉ ሰዎች ለዛ ብሔር መጸለይ ብትጀምሩ እመኑኝ ትፈወሳላችሁ። Trust me። እኔ ሶማሌ ነኝ። ቅድም ኤርትራዊ ኤርትራዊ ነኝ ሲል የእውነት እኔ ሶማሌ እንደ ኢትዮጵያ የምጠላው ሰው አልነበረም። Guess what?
እንደ ኢትዮጵያዊ የምወደው እንዳልኖር ያደረገኝ እግዚአብሔር የማልነቅለው የሸክም ለኢትዮጵያውያን ሰጠኝ፣ የምጸልይበት ማለት ነው። ይኸው እንደምታዩኝ የጎጃም ሰው እስክመስል በአማርኛ አወራለሁ ማለት ነው። ክብር ለኢየሱስ ይሁን። ምክንያቱም in the spirit connect ካደረጋችሁ you become part of them ማለት ነው። እመኑ፣ የእነሱ አካል እስክትሆኑ ድረስ እግዚአብሔር ያዋህዳችኋል።
እንትኗን አይደለም፣ የባል ታሪኳ ምናምን አይደለም። ስለ ራሷ ያላትን የወረደ አመለካከት ነው የፈወሰላት። የሚለምንሽ እኮ ማን እንደሆነ ብታቂ አንቺ እኮ የከበርሽ ሆነሻል በዚህ ሰዓት።
Wow. I love it. I love it. I love it.
አንቺ የተናቅሽ አይደለሽም። በቃ ስለ ራስሽ ያለው self esteem፣ የወረደ self esteem፣ የወረደ ስለ ራስሽ ያለው የወረደ confidence ተደብቀሽ ለመምጣት የሚያደርስ አይደለሽም። አንቺ የተወደድሽ ነሽ እኮ እያላት ነው። ጌታ ኢየሱስ የፈወሰላት የልጅነቷን ታሪኳን፣ የትዳር የውጣ ውረዷን ታሪክ ነው የፈወሰላት። በሴትነቷ የምትሸማቀቀውን ነው የፈወሰላት። በሰማራዊነቷ የምትሸማቀቀውን ነው የፈወሰላት። እና ጌታ ኢየሱስ መጀመሪያ የሚፈውሰን ውስጣችንን ነው። ያንንም ሰው ለምጻሙንም እጁን ነክቶ ሰውነቱን ዳሶ ውስጡን ነው የፈወሰው። እና እኔም በጣም ውስጤ እየተፈወሰ ነበር ፓስተር፣ ይህን እነዚህን ቃሎችም እያሰብኩ ጌታ ለካ ሰው አለው። ተባረኩልኝ። በጣም ያው እንትኔም እያለቀ ስለሆነ ባትሪም።
እሺ ከናኒ ተባረክ።
እሺ።
አብይ አቋረጥኩሽ፣ ቀጥይ አንቺ። ግን ከናንዬ በእውነት እግዚአብሔር እኔ የፈወሰኝ አንዱ ነገር ሀዘን ላይ እያለሁ ከቅዱሳን ጋር ህብረት ማድረግ ነው። በጣም fellowship is powerful። ተባረክልኝ። አብይ ቀጥይ።
ይቅርታ። እሺ፣ yeah፣ ሁለት ነገር ነው የቀረኝ reflect ለማድረግ። አንደኛው የገባኝ ነገር ምንድን ነው፣ ስለ like ተመልሳችሁ ሂዱ እዩ እና fruit ኡን check አድርጉ ስትል so I saw how important it is, like አንዳንዴ ለምንድነው ትሁት ማለው ነው። I think ያሚም እያለው ነበረ፣ comment ብታይ ትናደዳለህ አንድ ሰው የሆነ መጥፎ ነገር ቢልህ ምናምን። እና ትናንሽ ነገር የምንላቸው ግን deal ያላረግናቸው ነው። ትሁት መሆን ለምንድን ነው ያቃተን? መውደድ ለምንድን ነው ያቃተን? Forgive ማድረግ ለምንድን ነው ያቃተን? እነዚህ የመንፈስ ቅዱስ ፍሬ የምንላቸውን ነገሮች መኖር ለምንድን ነው ያቃተን? Because ሌላ ፍሬ በውስጣችን አለ ያልወጣ ማለት ነው። በዛ ቦታ ላይ የተቀመጠ ሌላ fruit አለና ሌላው ደግሞ my God፣ በቃ ይህንን እንዳለ sum የሚያደርገው የተናገርከው ስለ ኢየሱስ፣ of course it says Jesus forgive even though he was pure. He forgive because he had to be a pure lamb of God. He hold no blood on his hand አልክ። ኢየሱስ forgive በመስቀል ላይ ሆኖ forgive ሲያደርጋቸው ስላልተጎዳ አይደለም፣ like ተጎድቷል አይደለ? ግን ንጹህ ሆኖ ነው፣ like ንጹህ ሆኖ ነው የተጎዳው። ግን በእግዚአብሔር ፊት ንጹህ በግ መሆን ነበረበት። እኛም forgive የምናደርገው አለ በህይወታችን፣ I'm sure like ምንም ሳናረግ የጎዱን ሰዎች፣ የዋሹብን ሰዎች፣ የገፉን ሰዎች፣ persecute ያደረጉን ሰዎች ሊኖሩ ይችላሉ። ስላላረጉን ሳይሆን በእግዚአብሔር ፊት ስንቀርብ ግን በእጃችን ደም መገኘት የለበትም።
Come on.
በቃ በወንድሜ ላይ ወንድምሽ የታለ ሲለኝ ጌታ መልስ I have an answer። ኢየሱስ ለዘላለም ጌታ ነው። I have an answer። በክርስቶስ በኩል forgive አድርጌ ኢየሱስ ለዘላለም ጌታ ነው።
አሜን። Wow. You nail it, baby. Come on.
በአብ ፊት ስንቀርብ አናፍርም፣ አናፍርም። ወንድሜን ይዤ እገባለሁኝ፣ እህቴን ይዤ እገባለሁኝ፣ ይቅር አድርጌ እገባለሁኝ እና በክርስቶስ yeah clean ሆነን እንገባለን ማለት ነው። ፓስተር፣ ጌታ ኢየሱስ ዘመንን ይባርክ። በጣም miss አድርጌ ነበረ ይህንን teaching። I'm so blessed በጣም። ሌሎች reflect አድርጉ። ወዳችኋለሁ።
ማዝዬ ቀጥይ። Powerful. My goodness.
ጌታ ኢየሱስ ይባረክ።
በጣም ጌታ እያጠበኝ ነው። በጣም እያጠበኝ ነው። በጣም የሚገርም ነው ፓስተር። እኔ አሁን ያሚ የተናገረውን ልናገር ነበረ፣ እሱ እንደ ምሳሌ እናገራለሁ ብዬ ነበረ እና ቅድም ሲናገረው በጣም ገረመኝ። አንዳንድ ጊዜ እውነት ነው፣ ጥቂት የምትመስል ነገር፣ ትንሽ የምትመስል ነገር ብዙ ነገራችንን ታበላሻለች እና እሱ መፈለግ ነው ለእኛ የሚያዋጣን። ደግሞ የናቅነው ነገር ሊሆን ይችላል። ጥቂት የምትመስል ነገር ግን ብዙ ነገራችንን ትይዝብናለች፣ ብዙ ነገራችንን። እና እኔ እግዚአብሔር በጣም እኔ ባለፈውም ነገር ያለው ፓስተርዬ ራሴ ላይ በቃ ብዙ አመት ጥያቄ የነበረብኝን more than like እድሜ half of my age ማለት ነው፣ ብዙ ጥያቄ ነበረብኝ። ለምንድን ነው አሁን ቅድም እንዳልከው እኔ ምን አድርጌ ነው እላለሁኝ። እኔ ምን አድርጌ ነው፣ እኔ ምን የቱ ጋ ነው እንትን ያልኩት እል ነበረ። የሆነ time ላይ ግን በቃ ምን ማለት ጀመርኩኝ፣ ራሴ ላይ ማጽዳት ያለብኝ ነገር ሊኖር ይችላል። የሆነ የተቀመጠ ነገር cause ያደረገ ያንን ያው በዙሪያ ያለውን ነገር ሁሉ እንዲሆንብኝ ምክንያት የሆነ የሆነ ነገር ይኖራል እኔ ላይ ብዬ በቃ ራሴ ላይ ነው ለመስራት ብዬ ባለፈውን ኮንፈረንስም የመጣሁትም። ጌታ በልቤ ያንን ነገር ሲያስቀምጥ በቃ I need to clean፣ በቃ ራሴ ማጽዳት አለብኝ ብዬ የመጣሁት። ምክንያቱም የሆነ የተቀመጠ ነገር it's okay ብዬ ያስቀመጥኩት ነገር ሊሆን ይችላል ወይ ደግሞ አንዳንድ ጊዜ እና አንዳንድ ጊዜ እውነት ነው ያስፈራል። ወደኋላ መሄድ በጣም ያስፈራል። 23 ዓመት ወደኋላ ሄደ ነገሮች እንትን ማለት መነካካት አትፈልግም። በቃ ታስባቸዋለህ፣ ግን እነዛ ጋር ሄዶ መነካካት አያስፈልግም። እና ባለፈውም ስታስተምር ኢየሱስን ይዛችሁ ሂዱ ያልከው ነገር so powerful ፓስተር። ምክንያቱም የምንፈራው ለምንድን ነው? ያንን pain ማሰብ አንፈልግም። ያለፈውን pain እንደገና እንደ አዲስ እንደገና ደግሞ፣ ምክንያቱም በመከራ ብዙ ነገሮችን አልፈናል ያንን pain ለመርሳት እና ወደዛ እንደገና መመለስ
ለመደበቅ፣ ለመርሳት ሳይሆን ለመደበቅ።
ለመደበቅ። እና ከኢየሱስ ጋራ ሲሆን ግን በቃ ከእሱ ጋራ ሲሆን ግን ከምንጩ ጋራ ስለሆነ የሚሰራልን፣ ያንን የሚፈውሰው ዋናውን ስለሆነ በቃ ያደርቅልሃል። ወደኋላ ልመለስ እንኳን ብለህ ስታስብ pain የለም፣ pain የለም። ይልቁንም አንተ ወደፊት እየሄድክ ትውልድን ታድንበታለህ፣ ትውልድን ትታደግበታለህ ይልቁንም ማለት ነው። እና ጌታ ይባረክ። ይሄ ቆርሶ ጌታ ባርኮ እየሰጠ አይኖቻችን እየከፈተልን ስለሆነ ቃሉን I'm so blessed ፓስተር። ከእኔ ከዛ ሲያትል በኋላ ጆሮዬ ተከፍቷል ብያለሁ፣ አይኔም ተከፍቷል። የሚገርም ነገር እና ብዙ ነገሮችን እግዚአብሔር እየተናገረኝ በድምፅ እየተናገረኝ አሁን አንተ ከማስተማር በፊት እኔ የጀመርኩት ነገር አለ ፓስተር። ልጄ ላይ ልጄን control ነበር ማድረገው። እኔ ያለፍኩት life እሱ ላይ እንዳይደርስበት ብዬ እኔ የሌለሁበት ቦታ ልጄ እንዲሆን ከትምህርት ቤት በስተቀር እኔ የሌለሁበት ቦታ ልጄ እንዲሆን አልፈቅድም ነበረ። Even ከባለቤቴ ጋር ጥየው ሲሄድ በቃ ነፍሴ ልትላቀቅ ነው የምትደርሰው ከስጋዬ። በጣም በቃ stressed መሆነው፣ በቃ በጣም stressed ሆናለሁ። እኔ ሄጄ ተመልሼ መጥቼ አይቼ ነው የምለው። በጣም ይከብደኝ ነበረ። ግን ያን ከዛ ሲያትል ከሄድኩ ከተመለስኩ በኋላ እግዚአብሔር ልቀቅ ያለኝን አንደኛው ይሄኛውም ነበረ። ይህንንም ነበረ ጌታ ልቀቅ ያለኝ እና አሁን በቃ በጣም ሰላም አለኝ። አላስብም። ልጄን በተመለከተ አላስብ። ጌታ ለጌታ ሰጥቼ በቃ እኔ አሁን በጣም አርፌያለሁ። እንቅልፍ ቅድም ብለሃል። እንቅልፍ መተኛት አይደለም ማረፍ። አልጋ ላይ ሄደህ እንቅልፍ እንትን ብለህ ማለት አይደለም ማረፍ፣ ነገርን ለጌታ መስጠት ነው እና ጌታ በዚህ ረድቶኛል በእውነት። እና I'm so በእውነት ነው የምልህ በቃ every day, every day እግዚአብሔር ብዙ ነገሬን እየለወጠ ነው። ለሜርሲዬም ትላንትና እየነገርኳት ነበር እና ብዙ ነገር እየሰራ ነው እና እንኳን ጌታ በቃ በመንፈሱ በቃ አበራልን፣ በቃ መብራቱን አበራልን፣ ነገራችን የቱ ጋር እንደሚሰራ። ደክመናል እኮ ፓስተር፣ እድሜያችንን ሁሉ ፈጅተናል። ካለማወቅ የተነሳ የቱ ጋር እንዳለ ምንጩ ሳናቅ በቃ ያስተካከልን እየመሰለን እኮ ረዥም መንገድ ሄደናል።
ግን ዛሬ ግን ጌታ በቃ አሳጠረልን። ኢየሱስ ጌታ ነው፣ አሳጥሮልኛል እና ጌታ ይባረክ። ተባረኩልኝ። ያሚ የኔን ምሳሌ ስለወሰድካት ነው ያልተናገርኩት። ተባረክልኝ፣ ለምልምልኝ።
አሜን አሜን አሜን። ናዬ እንደው ቀጥል እስኪ፣ ናፍቀኸኝ ነበረ። ትላንት የት እንደጠፋ ትናገራለህ።
እንዴት ናችሁ?
አይመስገን።
ፓስተር፣ praise the Lord። እኔን Holy Spirit እኔንም ባስተማረኝ ትንሽ ነገር reflect ላድርግ። So የመጀመሪያው ያልነው ነገር አንድ ነበረ። የእግዚአብሔር መንግስት ልባችንን የህይወት ስርዓታችን እንጂ እግራችንን አይደለም የሚገዛው አይደል ሲጀመር። እና I mean submit የምናደርገው ግን በፍቃድ ነው አይደለ? የፈለገ ሰው ነው አይደለ? ለውጥን የፈለገ ሰው ነው አይደለ? ፈቅዶ የሚገዛው መለወጥ የሚፈልግ ሰው ነው። እና I was trying to think like salvation ኣችን እና የምንፈወስበት it's different ነው። በጌታ በኢየሱስ አምነን ድነናል። But the walk that we're walking መፈወስ ካለብን ነገሮች መዳን አለብን ብዬ አምናለሁ ሁላችንም። እና this week እኔም በእንደዚህ አይነት ነገር እያሰብኩ ነበር። የሉቃስ 6ቱ እንትን ብዬ I was going back with a prayer እና that really heals፣ በጣም heal ያደርጋል። መንፈስ ቅዱስ ይመልሰናል፣ በጣም ወደኋላ ይመልሰናል እና it's painful፣ pain አለው፣ ግን at least ጌታ እንደሚፈውሰን አምናለሁ። እና ከዚህ ቃል ጋር last time share እያጠናው የነበረ ቃል ነበር እና ይህን ቃል ሁላችሁ የምታውቁት ይመስለኛል። ዮሐንስ 9 ላይ ያለ ቃል ነው ፓስተር። ኢየሱስ ወደዛ መንደር ሲያልፍ ያንን አይነ ስውር ሰው አገኘው አይደለ? በርጠለሜዎስን። ከዛ በኋላ ያን ሰው ከፈወሰው በኋላ አይሁዳውያን በጣም እየተመላለሱ ይነገንጉት ነበረ። ይህ ሰው ምንድን ነው የተደረገው ምናምን። መጨረሻ ላይ በጣም በቃ ወላጆቹም ተጠርተው ስለዚህ ሰው ያለውን ነገር ተናገሩ ተብለው ከሶስት ጥያቄ ሁለት ጥያቄ መመለስ ችለው ነበረ። ልጃችን ነው አሉ። ከዛ በኋላ አዎ ሲወለድም እውር ነበር አሉ። ማን እንደነካው ግን አናውቅም። ይህንን መመለስ አንችልም። እሱ ሙሉ ሰው ነው ጠይቁት አሉ። ከዛ በኋላ ያ ሰው ምን አለ መሰለ፣ ድጋሚ ወደ እሱ ተመልሰው ይሄ ሰው አንተ እግዚአብሔርን አክብር፣ at least እግዚአብሔርን ፍራና ይሄ ሰው እኮ ኃጢአተኛ ነው ብለው ለዛ እውር ሰው ነገሩት። አንድ ነገር ነው ያላቸው፣ ኃጢአተኛ መሆኑን እኔ አላውቅም አላቸው። እና ከዛ በኋላ አንድ reflect ማድረግ የምፈልገው ኢየሱስ በግ ሆኖ የመጣው እኛ በልተነው ከዛ በኋላ ደግሞ እሱ እንድንመስል ነው። That was powerful። በስመ አብ፣ that was powerful። I mean እኮ like እንድንበላው እኮ ነው አይደለ? እነሆ የዓለምን ኃጢአት ለሁላችንም በቂ ነው እኮ ኢየሱስ በጣም እኮ አይደለ? ከፈለግነው ለሁላችንም በቂ ነው። ልንመገበው ከፈለግን የምርም ራሱን serve ሊያደርገን ነው ደግሞ ጌታ የሚመጣው እና እረኛም በግም ነው። እኔ ይገረማለሁ እኮ በጌታ። መልካም እረኛችሁ ነኝ አለ አይደለ? ከዛ ነፍሱን ይሰጣል ብሎ ከዛ ደግሞ በግም ሆኖ መጣልን ደግሞ። እና ሰው ኢየሱስን the more በፈለግነው ቁጥር፣ ወደ ጌታ በገባን ቁጥር፣ ፈልግሃለሁ ጉዳይ ነህ ብላችሁ ባላችሁት ቁጥር the more እየተነካ ነው የምንሄደው። The more ይቀይረናል። የጌታ ቃል ይቀይረናል። To be honest በጣም ይቀይረናል። አይተናል እኮ አይደል? እኔ ራሴ ህይወቴ ላይ አይቼዋለሁ። እና እስራት ያልናቸው ነገሮች ለጌታ ቀላል ናቸው። To be honest ከፈለግነው አለ ጌታን ይዘነው። I was surprised በዚህ word by the way፣ ጌታን ይዛችሁት ሂዱ። I was like በጣም that was crazy ፓስተር በእውነት። እና yeah, like this week እንደተባባልነው fast አድርገን የምር ግን ጌታን ፈልገነው እንግባ። የምር ማለት ነው። Like to be honest የሙጥኝ ብለን ፈልግሃለሁ። በጣም እየተገረምኩ ነበር። ሩት ያችን ሴት ኑኃሚንን እኮ አይደለ አልመለስም አለቻት። አልመለስም፣ እስከ ሞት ድረስ እከተልሻለሁ፣ መቃብሬ በዛም ከሆነ this much እከተልሻለሁ። ጌታ እንደዚህ አይነት ተከታይ ነው የሚፈልገው አይደለ? ኢየሱስን this much እንድንከተል ፈልግሃለሁ፣ ያለህበት ቦታ ቢያሰጥመኝም እገባበታለሁ፣ እዛ ድረስ እመጣለሁ። እና ጌታን this much ከፈለግነው heal ያደርገናል። ተባረኩ።
ናኦሚ, that's powerful። እግዚአብሔር ዘመንን ይባርክ፣ ዘመንን ይባርክ። ዶክተር ሻሎም አንዴ ተረጋጋ። አንዴ በጣም ቁጭ በል፣ ቁጭ በል፣ ተባረክ።
እሺ።
ዶክተርዬ ሰላም ላንቺ ይሁን።
ሰክረሻል ዛሬ። Mute ነሽ፣ mute ነሽ።
ኧረ እንዴት ናችሁ? ሰላም ነው?
ጌታ ይመስገን፣
ቤት ነው።
ጌታ ይመስገን።
በጣም ደስ ብሎኛል። ማታ ገብቼ ስልክ አልይዝም እያልኩ ነበረ ራሱ ማለት ነው። ቆይ ስልክ ማታ ገብቼ ስልክ አልይዝም ብዬ ከዛ ግን የሆነ I don't know ብቻ እንዴት አድርጌ እንደከፈትኩት አላውቅም። እና I was connected፣ በቃ ወዲያው ነው connect የሆንኩት። በጣም
እስኪ ቁጭ በይ ዶክተር፣ ቁጭ በይ እስኪ፣ ቁጭ በይ እስኪ፣ ቁጭ በይ እስኪ።
አይ ቁጭ ብያለሁ።
እሺ።
እና ደስ ይል ነበረ። በጣም ደስ ነው ያለኝ። ማለት የእግዚአብሔር ብርሃን ሁልጊዜ ያለበት ቦታ እንዴት ነው የሆነ የ National Geography ውስጥ አይታችሁ ከሆነ ዋሻ ውስጥ ሲገቡ light ይዘው ከሆነ እንትን እያደረጉ ይሄዳሉ እና ያሉትን ነገሮች discover ማድረግ ይችላሉ። Yeah፣ ስለዚህ እግዚአብሔር በእኛ ውስጥ ያለው ጨለማ እንደዛ ነው discover አድርጎ የሚያወጣው እና ያ የእግዚአብሔር ቃል ሲመጣ attach ያደርግሃል እና extract ያደርገዋል እና ያወጣዋል። የማያስፈልገውን ነገር ከውስጣችን ያወጣዋል እግዚአብሔር። እና በዛ እንደዛ ነው feel ያደረግኩት። ማለት purify ማድረግ ነው ራሳችንን ያልከው part በጣም በቃ Christ ሲመጣ እኛ purify ሆነን ልንጠብቀው፣ ንጹህ ሆነን ልንጠብቀው ነው የሚገባን እንጂ እንደዛ feel አደርጋለሁ። እኔም ያ purification ነው የምፈልገው ከእግዚአብሔር እና ያ ደግሞ የሚያመጣው የእግዚአብሔር ቃል ነው፣ ሌላ አይደለም፣ የእሱ ቃል ነው። ጌታ ኢየሱስ ክርስቶስ እንደዛ ቅድም share ሲያደርገን ነበረ አንድ ወንድማችን እና እነዛ የኤማውስ ሰዎች በቃ ተስፋ ቆርጠዋል። Just በቃ ሁሉም ነገር ጨልሞባቸዋል። ተስፋ ያደረጉት ነገር ሁሉ ራሱ በቃ ዜሮ ገብቶባቸዋል። Because ኢየሱስን ነበረ እነሱ የሚጠብቁት፣ ኢየሱስን ነበረ በቃ ግን ይሆንልናል ያሉት ነገር ባዶ ሆኖባቸዋል። ግን ኢየሱስ ሲመጣ ደግሞ ያ የውስጣቸውን ነገር ነበረ ለራሱ እየነገሩት የነበሩት። ማለት ተስፋ ያስቆረጠን የራሳችንን ነገር ቢሆን ግን Christ ሲመጣ ደግሞ ለእሱ ነው የምንነግረው። እሱ ራሱ ነው solution ኣችን ለእኛ ራሱ ማለት ነው። ሌላ solution የለንም። እና በቃ ማለት የእግዚአብሔር ነገር I don't know ብቻ explain አናረገውም። በመንፈስ connect የምትሆነው ነገር አለና ያ ግን የእግዚአብሔር ብርሃን ነው። በቃ አንተ እግዚአብሔር ረድቶሃል። እግዚአብሔር ይባርክህም ደግሞ just I feel the presence፣ በቃ እግዚአብሔር presence feel አድርጌዋለሁ። በቃ እኛ የተፈጠርንበት ዓላማ just pure ለመሆን ነው። በቃ ብርሃን ለመሆን ነው። Because በቃ the light shines in the darkness, but the darkness did not comprehend. Yeah, so ኢየሱስ በቃ ሁልጊዜ በ darkness ኣችን ብርሃን ነው የሚሆነው። በጨለማ ውስጥ የሚያበራ ብርሃናችን ነው ኢየሱስ። እና that's it በቃ ሳቃችሁ ምናምን ደስ ይላል። እዚህ ሁሉም ደስ ብሎት ነው share የሚያደርገው። This ሁኔታ እኮ የሚያስቅ አይደለም። ያለንበት ነገር በጣም የሚያስቅ አይደለም። ግን እኛ የሚያስቅ ጌታ ስላለን እንስቃለን። በውስጣችን ያለው ብርሃን external power ኡን ስለሚገለው፣ external የሆነ ጨለማውን የሚያበራው በውስጣችን ያለው ብርሃን ስለሆነ ማለት ነው። እና I feel the light፣ በቃ እሱን light ነው በውስጤ በቃ feel ያረኩት እና በጣም ደስ ብሎኛል። በጣም እግዚአብሔርን አመሰግናለሁ። ማለት በዚህ ዘመን ሃይማኖት አይደለም፣ Christ spirit መንፈስ ነው። God መንፈስ ነው። እግዚአብሔር መንፈስ ነው። የሆነ በቃ building አይደለም። እኛ ጋር ውስጥ ያለው መንፈስ ነው connect የሚያደርገው እና ያ መንፈስ ደግሞ በቃ ሁሉንም ያሸንፋል፣ ጨለማውንም ያሸንፋል። ግን what is the point? ትልቁ ነገር የተናገርከው ደግሞ the source of በቃ ውድቀታችን ማለት በቃ fail የምናደርገው source point etiology ይባላል በሕክምና። ማለት የበሽታው ዋናው መንስኤ ምንድን ነው ነው etiologic factor ይባላል በሕክምና ውስጥ። ልጅ እንትና ያሚ እንደ በሕክምና ውስጥ እንደዚህ እንደዚህ ይሆናል እያለ ነበረ እና just ዋናው እሱ ከተገኘ፣ because source ከተገኘ እሱን ነው treat የምታደርገው then በቃ treat አረግከው ማለት ነው። The core point የተናገርከው የነበረ ፓስተር እና even ማለት የሀገራችንም generation from generation ምን አለ የዘር ከዘር ከቋንቋ ከሃይማኖት ምናምን Christ ነፃ አውጥቶናል። We are free. So ግን እኛ በሃይማኖት በዘር በቋንቋ ምናምን we are attacking ourself, our society, even our country.
So ያ ነገር እኛ ውስጥ ካለ so የ Christ ን ደም ምን እናደርጋለን ማለት ነው? Just weak እናደርገዋለን፣ እንዳይሰራ እናደርገዋለን ማለት ነው። በጨለማ ውስጥ እንድንቀመጥ ያደርገናል። So that's አሁን even እዚህ አካባቢ እየሰማን ካለን ዘረኞች ከሆንን ምን እንደምንሆን ታውቃለህ? እግዚአብሔር በእኛ ውስጥ እንዳይሰራ፣ ያ ብርሃን በእኛ ውስጥ እንዳይሰራ ያደርገዋል ማለት ነው። So ዘረኛ መሆን የለብንም ማለት ነው። በቃ ያ presence፣ የእግዚአብሔር presence ወደኛ እንዳይመጣ እናደርገዋለን ማለት ነው። So even አባቶቻችን የድሮ በአድዋ ድል ምናምን አለ አይደለ? በደም ነው ኢትዮጵያ የምትባለውን ሀገር የገነቧት አይደለ? So we are even እነሱ ራሱ ድካማቸው ከንቱ እናደርገዋለን። We miss our story, then in addition ደግሞ የ Christ ደም ደግሞ እሱን ደግሞ እናበላሸዋለን ማለት ነው። So source በጣም ወሳኝ ነገር ነው። ስለዚህ እኔ አሁን ዘረኛ ብሆን ኢየሱስ ከኔ ጋር፣ ዘረኛ ማለት ዘሬን አለመውደድ አይደለም። You can love your በቃ ማለት የኔ ዘር መውደድ እችላለሁ፣ ግን የኔ ዘር እንደምወደው ደግሞ ሌላ ዘር ደግሞ እንደዛ መውደድ አለብኝ። እንደዛ ነው ማድረግ ያለብኝ ማለት ነው። So እዚህ ጋር healing ያስፈልገኛል ማለት ነው። ስለዚህ በዚህ ጉዳይ መጸለይ ያለብን ለሀገራችንም ማለት ነው። እና as እንጸልዩ ጹሙ ስላልከን በዛም ስንጸልይ ስለ ሀገራችን ደግሞ ብንጸልይ እኛ ደግሞ ያው heal እናደርጋለን ማለት ነው፣ እንደ ሀገር ማለት ነው። በቃ እግዚአብሔር ደግሞ etiology ይሄ source ኡን እግዚአብሔር attach እንዲያደርገንና ነቅለን እንድናወጣው አምላክ ደግሞ በጸሎትህም አግዘን፣ አምላክ ደግሞ እግዚአብሔር ያግዘን። Thank so much፣ አመሰግናለሁ።
አሜን። ተባረኪ ዶክተርዬ፣ ለምለሚልን በጣም እንደዚህ እንትን ምንድን ነው መንፈሳዊ ነገር ዝም ብሎ እንደው ቅድም ያሜን ብሎታል። እንትን fantasy አይደለም። በእውነት ጌታ guys is real። በእውነት demon real ከሆነ እግዚአብሔር real ነው። በነገራችን ላይ በ demon real እግዚአብሔር አይታወቅም፣ ግን እግዚአብሔር real ስለሆነ we know dark is exist አድርጓል ማለት ነው። ክብር ሁሉ ለኢየሱስ so። ስለዚህ ጌታን እንጸልያለን፣ encounter እናደርገዋለን። ዲቦ።
ሰላም ፓስተርዬ፣ እንዴት ናችሁ? ይሰማል?
ጌታ ይመስገን።
እሺ፣ good to see you ፓስተርዬ፣ በጣም ነው የምወድህ፣ በጣም ነው የማከብርህ። ሁላችሁም እንዴት ናችሁ? That was powerful። ዛሬ ብቻ ሳይሆን everyday የምታስተምራቸው ትምህርቶች it's powerful እና በተለይ ትናንትና ዛሬ እና ውድቀት የሚባለውን ማሰብ ሁሉ አልፈልግም በቃ። እና ውድቀት የሚባለው concept ራሱ ያስፈራኝ ነበር እና ግን እግዚአብሔር deliver አረገኝ እና በቃ ከ future ኣችሁ ጋር ከጌታ ጋር ሂዱ አልክና ጌታን አልኩት፣ በቃ ከዚህ በኋላ እስከ ዛሬ ለካስ future ኤ ላይ ብቻዬን ነበር ስሮጥ የነበረው። ልክ እንዴት ነው ጌታን አስቀምጬ እኔ ሮጥና ዞር ስል የለም፣ ስሄድ ስዞር ወደ ኋላ ትቼዋለሁ። በቃ God, let's do it together ብዬ ደግሞ ወደ ኋላ እመለሳለሁ። እና ግን እግዚአብሔር amazing ነው። Yes, okay, let's do it together ብሎ ደግሞ አብሮኝ ይሄዳል። እና ወደ past ኣችሁ ከክርስቶስ ጋር ሂዱ ያልከው ደግሞ that was so powerful። እና today ቅድም ዛሬ ቅድም ስታስተምር አንድ ነገር ገባኝ። Healing ን misunderstood አድርጌዋለሁ። ለካስ እስከ ዛሬ ኦ በቃ ያለፉትን ማስታወስ አልፈልግም፣ ያለፈው አልፏል፣ ፋይል ተዘግቷል ብዬ ቁጭ ቁጭ ብያለሁ እና እሱ healing ይመስለኝ ነበር። ለካስ አንተ
Powerful, Dibo. Come on, dig it. Come on.
Yes.
Go deep.
ስታስተምር የገባኝ ለካስ ሸሽቼ ነው እንጂ heal አድርጌ አይደለም።
Go deep.
From my past በሮቹን ዘጋግቼ ቆልፌ በቃ that was it ብዬ ሸሽቼ ነው። እና ግን ሳስታውሰው ምለው አለ አይደል ጥርሴን የምነክስበት እና that was not healing actually. I was escaping አይደለ? Escape የምናረገው ነገር አለ፣ በቃ no የምንለው ነገር አለ። እና በጣም ገረመኝ እና ለካስ እስከ ዛሬ ሸሽቼ ነው አልኩና ጌታን አንድ ነገር አልኩት። ከ past ኣችሁ ጋር ከክርስቶስ ጋር ግቡ ስትለኝ በቃ ልክ እንዴት ነው እጁን ሕፃን ልጅ የአባቱን እጅ እንደሚይዘው ተንጠራርቷል አይደለ? በቃ ጌታ ሆይ በእምነት በቃ እጅህን ይዣለሁ ብዬ እጄን እንደዚህ ጨብጬ ገባው። እና ትላንት ማህደር ስትመሰክር ነበረ፣ እንደ ልጅነቴ የሆንኩ አለች፣ ተመለስኩ አለች እና እኔም ሕፃን የሆንኩ መሰለኝ። እና what I was seeing በመንፈሴ was like በቃ እየቆልፌ ዘግቼ የነበርኳቸውን በሮች ከጌታ ጋር እየገባን እየገባን እና እንዲያውም በቃ ጌታ ሆይ ቁልፉን እኮ I don't want ቁልፉን ማውጣት አልፈልግም አለ አይደለ? ግን he was like, "No, let's go." እና በቃ እሺ come on God, let's go ብዬ በሩን እየከፈትን ስንገባ፣ እያንዳንዱን በር እየከፈትን ስንገባ እና that was so powerful። እና pain ኑ ቢኖርም ግን ሰላም አለ። እና መንፈስ ቅዱስ አስተማሪ፣ ለካስ ሰው በ pain ውስጥም እያለፈ still ሰላም ይኖራል። ለካስ በ pain ውስጥም ሰው እያለፈ እረፍት አለ፣ በመከራ ውስጥም እረፍት አለ። እና ለካስ እስከ ዛሬ ሸሽቼ ነው፣ heal አድርጌ አይደለም። እና ቅድም አቢጉ ስትናገር ነበር፣ healing it's not from the outside, it's from inside አይደል? ከውስጥ ወደ ውጭ የሚወጣ ነው። እና wow ለካስ እስከ ዛሬ የምደክመው ውጬን ለማሳመር ነበረ፣ ውስጤ ግን በልዟል። እንዴት ነው ከውስጥ የበለዘን ከውስጥ የሆነ የዛገን ነገር ውጪ ብታሳምሩት ያው ሰው ከውጭ የሚያየው በቃ ውጭው ምናምን ብሎ ይተዋል። ግን ስትነኩ የሚወጣው ከውስጥ ነው አለ አይደለ? ቅድም ያሚ በደንብ ሲል ነበረ። ይሄ all the trauma ተሰብስቦ፣ unforgiveness ኡ ሁሉ ተሰብስቦ፣ በቃ ይሄ የሚያነጫንጭ anger issue የሆነ የሚያበሳጭ ለሰዎች positive የሆነ አስተሳሰብ እንዳይኖረን የሚያደርግ፣ ቅን ልብ እንዳይኖረን የሚያደርግ እሱ ሁሉ የ past ኦቻችን ልክ እንደኔ በሮቹን ዘግተን በቃ ቁልፉን ጥለን no ብለን ያልናቸው የእነሱ ክምችት ውጤቶች ናቸው ለካስ። እና እነሱ ሁሉ heal እንዲደረጉ እንዲበተኑ it's from the inside እንጂ it's not from the outside። እና wow outside ኤን ማሳመሪ ምን ይጠቅመኛል inside ኤ ከተበላሸ፣ inside ኤ ከቆሸሸ? እና I need inner healing የተባለ እኮ ለዚህ ነው አይደል? From inner part of ourself to the outside አይደለ? እና inner healing ሲኖር ደግሞ outside ን ማሰማመር አያስፈልግም። Because ውስጣችን heal ካረገ ውጫችን ያምራል። በቃ ውስጥ ያለ ብርሃን ወደ ውጭ ይፈልቃል። እና wow, that was so powerful። ቅድም እንዳለችው በቃ today was my day እንዳለች እኔም yesterday and today, yesterday was my day too, today is my day too። እና ፓስተር you have no idea ውስጤ እንዴት ሰላም እንደተሰማው። ውስጤ እንደዚህ ግልጽ አድርጌ የማወራው ሰው የለም። You know, our community ደግሞ በደንብ understand አያደርግም parent ምናምን፣ ግን that was so powerful። እና still ማታ ሁሉ ተኝቼ በቃ Jesus ን ከ past ኤ ጋር ይዤ የሚለው concept imagine ራሱ እያረኩት በጣም ነው በቃ ውስጤን የነካውና አባ let's go together አልኩት። በቃ ከማንም ጋር መሄድ አልችልም እና እጅህን ይዣለሁ አልኩት፣ እንዳትለቀኝ አልኩት። እና we went together ከጌታ ጋር እጅን ይዤና መሀል ላይ አልተወኝም። ያው ሰው አለ ሲል አለ ሁላችሁ ሲላችሁ የሆነ ሰዓት ላይ መሀል ላይ ሲከፋ ይጠፋል እኮ ሰው አይደል? ሰው ይሸሻል። ሰው ነው። ለሰው ሊሸከሙ አይችልም። እግዚአብሔር ግን በቃ እንዳትለቅ እያልኩኝ ነው። I know እንደማይለቀኝ I know, I believe and I know። ግን በቃ አባ ይዤሃለሁ ብዬና እንደው ድንገት ተሳስቼ በ physical የጨበጥኩት እጄን ስለቅ ራሱ የለቀኩት እየመሰለኝ ድንግጥ ብዬ ነቃ ነበር። እና ግን he was there all along እና ይዤ ሄድኩኝ አልኩኝ። እና past ኤም ላይ ይዤ እንደሄድኩኝ present ኤም ላይ አብሬህ እቆማለሁ ይዤ አልኩኝ። Future ኤም ላይ ስገባ ይዤ እገባለሁ አልኩኝ። እና that was so powerful። ፓስተር፣ ጌታ አብዝቶ ይባርክህ። በጣም ነው የምወድህ፣ በጣም ነው ማከብርህ። ሁላችሁም ተባረኩልኝ። አመሰግናለሁ።
ዲቦ፣ that's so powerful እና ደግሞ healing ነው፣ real healing ነው። በጣም real healing ነው። I can sense ይሰማኛል። ጌታ ዛሬ encounter ነው ያደረገ። በእውነት ደግሞ guys, I don't know፣ ለእኔ ቃል እኮ አጥሮኝ ነው። ኢየሱስ ያለፈው ዘመናችሁ ላይና future ኣችሁ ላይ ይዛችሁ መግባት መቻል that's the most በቃ rest፣ ይሄ ሰባተኛው ቀን የሚባለው ማለት የእግዚአብሔር የእረፍት ቀን ብለን የምንለው ቀን ነው። አገኛችሁ? ሰውዬ አትገላግሉልኝ። ወፍራም ፈረንጅ ዝም ብሎ እንትን ያደርገው እና guys, it's so resting በእውነት ዲቦ፣ especially when you say like ይዤው ሄድኩኝ እንሂድ ብዬ አልኩት ያልሽው ነገር I can feel እንኳን ኢየሱስ እኔ ሰምቼሻለሁ።
አሜን።
ይህ ነው አንዳንዴ የእውነቴን ነው ብላችሁ እንደሞኝ አትቁጠሩኝ። አንዳንዴ ሰዎች ሲያወሩ እንትኑ የ tone ኑ የልብ ከልብ ውስጥ የወጣው tone ጌታን touch እንዳደረገው ይሰማኛል። እንደዛ ትሆናላችሁ። አንዳንድ ሰዎች እውነት ሲናገሩ አሁን እዚህ ጋር ሰዎች ዝም ብዬ ሰው ማዳመጥ ይመስላችኋል። ከመንፈስ ሲያወሩ I know that ሲያጋኑ አውቃለሁ፣ ሲዋሹ አውቃለሁ። ምና እዚህ ጋር ቁጭ ብዬ እኮ ጌታ position ኑን ሲሰጣችሁ you understand እና ሲያወሩ ደግሞ ሄዶ ጌታን ሲነካው I can feel። አሁን እጄን ይዤ ስለቀው mute አድርጉ እና ይህ በጣም የምታወራው ነገር so real ጌታ ነክቶታል በእውነት። እና I'm so happy for you በእውነት እግዚአብሔር እንኳን ረዳሽ። ደግሞ እኔ ሁሌ ደስ የሚለኝ ነገር ወጣቶች በዚህ እድሜ በዚህ ሰዓት እንዲህ አይነት encounter ከጌታ ጋር ካገኙ trust me, they will never go back again ማለት ነው። ጌታ የሚያነሳቸውን ጥበብና wisdom ነው የሰጣቸው ማለት ነው። That's so powerful። እንኳን ጌታ ረዳሽ በእውነት ተባረኪ። ማን ነው የሚቀጥለው? ማን ነው የሚቀጥለው? እና እንጨርሳለን ለእነሱ ሰጥተን። እሺ አንዳችሁ ትከፍቱና ትቀጥሉ። እሺ ያሚ የእነሱ እንስጣቸውና እንጨርሳለን።
Assignment እንድትሰጥ በፈልጌ ነው ፓስተርዬ።
እሺ።
ቅድም trauma የቱ ጋር ነው ያለው፣ የቱ ጋር ነው፣ የቱ ጋር ነው ብለን ወደኋላ እንሄዳለን ተባብለን assignment ሰጥተህናል። እና ይሄ ነው ብሎ ሲያሳይ ለመልቀቅ ready እንድንሆን፣ willing እንድንሆን፣ ያን ሰውዬ አንድ ትቀርሃለች አለው። ብዙ ነገር አለኝ ሲለው አንድ ትቀርሃለች፣ እስቲ ያለህን ሽጥ ምናምን ሲለው እያዘነ ወደ ቤቱ ሄደ ይላል። እና እችን እኮ ወዳታለሁ ብለን እንዳንይዝ። አንዳንድ ሰው ኃይለኝነቱን ይወደዋል፣ ይፈራላ ሌላ ቦታ፣ ግን እሱ ሲለቅ ነው በረከቱ። እና ልቀቁ ብለህ assignment ስጥ። አንደኛ assignment ስጥ፣ ሁለተኛ ደግሞ መጨረሻ ላይ ለገቡ ሰዎች ትንሽም ቢሆን የአንድ ደቂቃ revise አድርግላቸው እና assignment ስጥ። በተለይ let it go፣ በቃ እንፍቀድ። አሁን አብርሃምን ውጣ ከአባት ቤት ሲለው እወዳቸዋለሁ እኮ አላለም። ስለዚህ እንደዛ እንድናደርግ assignment ስጥ። እንድትገዝተን ፈልጌ ነው እንደ ፓስተር።
ያምዬ awesome, awesome። ያምዬ አርብ አርብ እንማራለን ይህን ትምህርትና አርብ ገና ትምህርት ላይ ጌታ እያጠራን እንዲሄድ እንደዚህ ብርሃን ሲያመጣል እሱም ብርሃኑን ነው እየለቀቅን ያለ ነው። እና ጌታ ከትላንት ጀምሮ በተለይ walking the past ብሎ ያለ በጣም የሚገርማችሁ ነገር ቅድም ዲቦ ወጣቶች እንድትሰሙ ይፈልጋለሁ። በተለይ በተለይ ይህን ነገር አጥብቄ ጌታ ልቤ ላይ ስላስቀመጠው አሁን like አባት የለኝም፣ ምንድን ነው እናት የለኝም። ለምሳሌ ሳገባ ለባሌ የሚሰጠኝ ማን ነው? You know what I'm saying? ማን ነው ከኔ ጋር? ጌታ ምስክር ጌታን አየሁት። የአባት የሌላቸው ልጆችን እዚሁ ሴት ልጆችን ጌታ እንደዚህ እንትን ላይ ocean ላይ የሰርግ ሲደገስ አባት ለሚያገባው ለሰውየው ሴትን ይሰጣታል እቿትና ብሎ ማለት ነው። እዚህ ውስጥ የምትፈሩ ሴቶች፣ ወጣቶች ጌታ እንደዛ ያደርግላችኋል። አብራችሁ walk አድርጉ ጌታ። If you are dealing your past, future ኣችሁን ጌታ እሱ ራሱ ነው የሚድራችሁ አባት ሆኖ። I feel that yesterday ጭምር ነው እያሰብኩት የነበረው። የሚገርማችሁ ጌታን ነው የምላችሁ። እናንተ ወጣት ያላገባችሁ ሰዎች ስሙኝ በደንብ አድርጋችሁ። ያላገባችሁ የእውነት ይሁንላችሁ በጌታ በኢየሱስ። Past ኣችሁን deal ካደረጋችሁ ከጌታ ጋር፣ past ኣችሁን ያለፈው ጊዜያችሁን deal ካደረጋችሁ ከጌታ ጋር future ኣችሁን ጌታ ራሱ ይድራችኋል። በሶማልኛ ስለምችል በዛ እንዳልለው so past ኣችሁን ያለፈው ዘመናችሁን የምትፈሩበትን ዓለም ከጌታ ጋር ከገባችሁ Future ኣችሁ ላይ ጌታ ይገኛል። እውነቴን ነው የምላችሁ። ብርድ ልብስ ስትለብሱ እንደሚሰማችሁ የእግዚአብሔር ሕልውና እንደዛ ይሰማችኋል። You will feel የጌታን እንትን ምንድን ነው የሚባለው አይደል? ሁሉም በሚችል አምላክ ጥላ ውስጥ እኮ ያድራል። በክንፎቹ መጠለያ ውስጥ መገኛ ይሆንላችኋል በጌታ በኢየሱስ ስም ስልጣን። So ዛሬ የምንገዝተው ነገር ምንድን ነው? ይሄ ሳምንት በእግዚአብሔር ፊት ለፊት የሚሆነውን ነገር ልንገራችሁ። This week fast ይዛችሁ እናንተ የምታወሩበት አይደለም፣ ጌታ የሚያወራበት ሳምንት ይሁን። እሱ ምንድን ነው? ቁጭ ብላችሁ ምንድን ነው እኛ ምን ብለው spiritual mapping ይባላል በእኛ በጸሎት ፕሮግራም አለ። Spiritual mapping ምንድን ነው ታውቃላችሁ? ልትሄዱ የምትፈልጉበትን globe ታስቀምጡና ካርታው የዓለምን ካርታ አይደል እንዳላችሁ የገንዘብ መጠን እንትን ታስቀምጣላችሁ። እዚህ ጋር ሄዳለሁ፣ እዚህ ጋር እዚህ ብላችሁ እንደ ባጀታችሁ የምትሄዱበትን ሀገር እንደምታስቀምጡ spiritual mapping Holy Spirit ያሳያችኋል። ችግርህ እዚህ ጋር ነው ስታደርጋላችሁ he pointed ማለት ማዝዬ ትዝ ይልሽ የለ አሰባ ምናምን ነገር አመት አይደል ጌታ ይኸውና ብሎ ያሳያል። ይሄ ብላችሁ mapping ትሰራላችሁ። የ first ነገር እሱ ነው። ጌታ ፊት ስትጸልዩ እኔ 5 ዓመት በ5 ዓመት ያህል የወሰደኝ ወስዶ ያሳያቸዋል። ይሄ ነው ይላቸዋል። Process ኡን ስንማር ነው የሚገባችሁ። አሁን ግን spiritual deliverance ያስፈልገናል። ከ deliverance በኋላ ግን healing process ነው። የዘ ሁለት ነገር deliverance always one time ነው። ጌታ ጧ አድርጎ ነፃ ያወጣችሁና healing ኡ ግን በእግዚአብሔር ቃል ሙላት ነው የሚከናወነው። So he takes time ማለት ነው። አትደናበሩ፣ እንዳትደናበሩ። So የመጀመሪያው የሕክምና ትልቁ ስራ የሚሰራው በሽታውን identify ማድረግ ነው። እኔ በሽተኛ ነኝ ማለት 50% heal አረጋችሁ ማለት ነው። ምን መሰላችሁ? ዳማከሴ ምናምን ከሴ ከመዋጥ ትገላገላላችሁ ማለት ነው። You know the pain፣ በሽታውን ይገባቸዋል። አንዳንድ ሰዎች ድሮ ትዝ ይለኛል እናቴ ኪኒን አምጣልኝ ትላለች። የምን ኪኒን? ምንም ኪኒን ይሁን ትለኛለች ማለት ነው። ከዛ በኋላ የጨጓራ በሽታ የማትወጠው ኪኒን የለም። እንደ ክፍለ ሀገር ገብቷቸዋል። ሐኪም ቤት እንደሌለው እንደኔ እንደሆናቸው አላውቅም። Spiritual problem ውስጥ ስንገባ መጀመሪያ mapping ኡን ስለማንሰራው እዩ ጩፋም አሰፋ ጩፋም ይጸልይልናል ማለት ነው። ከዛ everybody እንደ ላብራቶሪ ራሱን check ያደርግብናል። So የእነሱን ችግር impart እናደርጋለን። ይገርማቸዋል። ሌላ ጊዜ አወራዋለሁ። እጅ በመጫን የሚተላለፉ spirit ኦች አሉ፣ ጋኔሎች ማለት ነው። ለምሳሌ የ pornography addicted የሆነበት ሰው ይዞ እጁን ቢጭንላችሁ healing አያስተላልፍም። የተያዘበትን ነው share የሚያደርጋችሁ። አታስጨን እያልኩ ነው። Every ነገሮችን በጣም clean መሆን አለበት። እኔ ፈለገ ተአምር ቢሆን እጅ ለማስጫን አልተውም፣ brother በሱዬ አልተውም፣ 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 አወራዋለሁ። So እጅ ለማስጫን በጣም ጥንቃቄ አድርጉ ማለት ነው። ምክንያቱም የእግዚአብሔር ቃል ነው የችግሩን ማንነት የሚያሳያችሁ ማለት ነው። ክብር ለኢየሱስ ይሁን። በተአምር እጅ ለማስጫን አንድ ነገር ስትሄዱ አንዳንዴ ከራሳችሁ ቁጥጥር በላይ አሁን church ውስጥ እጅ ጎን ያለውን ያዝ ምናምን ሲል አሜን። First of all እኔ የራሴን በክርስቶስ ደም ሸፍናለሁ። እማላቀው ሰው ህይወቴ ላይ እንዲናገር እጁን እንዲጭንብኝ አልፈቅድም። ይሄ የኔ principle ነው። እናንተ እንደፈለጋችሁ ማድረግ ትችላላችሁ። So ምንድን ነው የምናደርገው? ሰዎች ሁሉ በጫኑብን ቁጥር ተስፋ መቁረጥ ውስጥ የገባችሁ ሰው የላችሁ? ፓስተር ስለሆንኩኝ በጣም ይህን ነገር ስለማውቀው ሰው ብዙ ምሳሌ ይነግራቸዋል። ጥንቃቄ አድርግ። ስለዚህ spiritual mapping ምንድነው? ጌታ ሆይ what's going on in my life አሳያችሁ። ካሳያችሁ በኋላ እግዚአብሔር አሁን ደግሞ ሁለተኛው ምንድን ነው? ነፃ የምትወጡበትን መንገድ ደግሞ እግዚአብሔር ያሳያችኋል ማለት ነው። ይኸውላችሁ እኔ ነፃ ያወጣሁበትን አንደኛው ለሰውየው ጌታው ይቅር በለው ብዬ ይቅር በል ብዬዋለሁ ብዬ መጸለይ ነበረብኝ። በነገራችን ላይ የእናቴን ጥርስ ያወለቀው ሰው ሞቷል፣ በህይወት የለም። So disconnect ያደረግኩት መንፈሳዊ ዓለም ነው። የለም እኮ ሰውየው ግን እጠለዋለሁ። ስሙ መሐመድ ይባላል። ከመጥላቴ የተነሳ ስለተጎዳው መሐመድ የሚባል ስም ሁሉ ጠላ ነበር። So ነፃ የወጣሁት ከዛ በኋላ ነው። ሰው መሐመድ የሚባለው ስም ስም እንደሆነ የገባኝ።
እኔ መሰለኝ መሐመድ የሚባለው ስሙ ራሱ ጠላቴ እንደሆነ ነው የማውቀው። ምክንያቱም የእናቴን ጥርስ ያወለቀው እሱ ስለነበር። እንደዛ አይነት mindset ነው። ወንድ ሁሉ ክፉ ነው የሚል mindset ይገባባቸዋል። በአንድ ሰው ተጠቅታችሁ አንድ ሴት ታጠቃቸውና ሴት ሁሉ ክፉ ነው የሚል ሰው deliverance የሚያደርገው ምንድን ነው? የቱ ጋር ነው የተጎዳሁት? ከዛስ እንዴት ነው ነፃ የምወጣው? Forgive በማድረግ ነው? ሄጄ ሰውየውን deal ማድረግ አለብኝ? ምክንያቱም ማቴዎስ ላይ ውቀሰው ስለሚል መውቀስ አለብኝ ወይስ ምንድን ነው ሊፈጠር የሚችለው? ትጸልያላችሁ ማለት ነው። ሶስተኛው ሂደት ልንገራችሁ። ሶስተኛው ሂደት find someone እና confess አድርጉ። አንድ ሰው ፈልጉ ማለት ነው። ያንን identify ካደረጋችሁ በኋላ፣ ከጸለያችሁ በኋላ፣ እግዚአብሔር በዛ አቅጣጫ እንዴት ነፃ እንደምትወጡ ካሳያችሁ በኋላ ሰው ፈልጉ። ይሄ በጣም ቁልፍ የሆነ ነገር ነው። አንድ የምታከብሩት የምትወዱት ሰው፣ መንፈሳዊ maturity ያለው ሰው ፈልጋችሁ አናግሩት ያንን ሰው። በተለይ in person ከሆነ which is so good። እንደዚህ እንደዚህ ሆኜ ነበር፣ እንደዚህ እንደዚህ እና እንጸልይ ብላችሁ እጅ ለእጅ ተያዙ። በሶስተኛ ከሰውየው ጋር ጸልዩ። የመጨረሻው ነገር ልንገራችሁ። ብዙ ጊዜ ሰዎች፣ እችን ስሙኝና ልጨርስ። ብዙ ጊዜ ሰዎች deliver ከሆኑ በኋላ፣ ነፃ ከወጡ በኋላ፣ እግዚአብሔር ነፃ አውጥቷቸው ግልጽ ካሉ በኋላ በጣም የሚያሳዝን ነገር ነፃነታቸውን የኃጢአት በር አድርገው ይጠቀሙታል። ይሄ በጣም ብዙዎቻችን suffer ያደረግንባቸው በሽታ ናቸው። ትዝ ይላችኋል። ነፃ ደሳስ መንፈስ ቅዱስ ይነካችሁ ሰይጣንና ኃጢአት በምድር ላይ ያለ አይመስላችሁም? አሉ፣ ሁለቱም ሁለቱም አሉ። ስለዚህ ነፃነታችን አርነት እንዳይሰጥ ጥንቃቄ ማድረግ ነው ያለብን። ለስጋችን ምን ማድረግ? ዲስፕሊን ይባላል። የእግዚአብሔር ቃልን ማንበብ ዲስፕሊን። አዩ ማዚ እየሰማችሁ ነፃ በወጣንባቸው አቅጣጫዎች ላይ ዲስፕሊን ያስፈልገናል። Communication ማድረግ የለብንም ከዛ ሰው ጋር፣ disconnect ማድረግ ነው። ሰውየውን ስናስብ ይረብሸናል። የማያቋርጥ ጸሎት ለሰውየው እናደርጋለን ማለት ነው። ያ አንደኛው። ምክንያቱም አንዳንዴ ሰውየውን ይቅር ብላችሁት ላይለቃችሁ ይችላል። ምንድን ነው constant የሆነ prayer ለሰውየው እናደርጋለን ማለት ነው። አንድ መንፈሳዊ አባቴ ምን አለኝ? አለኝ፣ ያልጸለየውን ከተማ አትወርሰውም በእግርህ አለኝ። እውነቱን ነው። በጣም ነው deal ያደረጉት። ለዛ ከተማ ጸልያለሁ ስገባበት እንዲቀለኝ። Pray them፣ ጸልዩላቸው እንዳታቋርጡ ማለት ነው። በመጨረሻ ምንድን ነው ብያቸዋለሁ? ዲስፕሊን፣ መጸለይ እና እግዚአብሔርን ቃል በዛ አቅጣጫ ማንበብ። ገብቷችኋል? ባለፈው ነግሬያቸዋለሁ። የወንድ ስስ ብልት ጎኑ ነው ስለጠፋበት እና ሸፍኖት ይሂድ ብያቸዋለሁ። ጎኑ ያለበለዚያ ከባድ ነው እና እንዲህ እያልክ አትሂድ። ስስ ብልት ከሆነ ሸፍነው። አሜን። እና ተግባብተናል ብዬ አምናለሁ። ጌታ ይረዳናል። አሜን። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ጌታ ይመስገን። ያምዬ ጸልይና ጨርስልን። ተባረክልን። ወየ ማዝዬ go ahead የኔ እናት። እሺ፣ go ahead። አይ ጸልይልና ጨርስልን።
እጅግ በጣም ተባረክ ፓስተርዬ። በጣም we love you so much። እግዚአብሔር አንተን ስለሰጠን በጣም እድለኞች ነን። ብዙ የሚያስጨንቁ አሉ፣ የሚሰዳደቡ አሉ፣ የሚያጣሉ አሉ፣ ከራሳችን የሚያጣሉን አሉ። አንተ ከ trauma ችን እያጣላህን ስለሆነ በጣም እጅግ አድርገን እናመሰግናል። ብዙ ሰው እንደተፈወሰ እርግጠኛ ነኝ። የሆነ ቀን ላይ መመስከራቸው አይቀርም። አንዳንድ ሰው ወይ ይሉኝታ ይዞት ነው፣ ወይ ትዕቢት ኩራት ይዞት ነው፣ ወይ ደግሞ shame ይዞት ነው። ስለዚህ ግን ተፈውሰዋል ከኔ ጀምሮ። በጣም ሰምቼሃለሁ ፓስተርዬ፣ እና በጣም እጅግ አድርገን እናመሰግናለን። ተባረክ ፓስተር፣ በጣም እግዚአብሔር አብዝቶ ይባርክ። እንደዚህ ዓይንህን ያስፋልህ። ንስር ከፍ ባለ ጊዜ ውስጥ ያለውን ሁላ አሳ የትኛው ከፍ ብሏል ብሎ ያያል እና እንደዚህ ሰው ላይ ያለውን እንዲያየ እየበረረ የሚያነሳ አይነት መንፈስ እግዚአብሔር ከዚህ በላይ ያድርግልህ። ብዙ ሰዎች ይፈታሉ። አሁን የሰሙ ሰዎች ይፈታሉ። እኔ እርግጠኛ ነኝ የሰሙ ተፈተዋል።
አሜን።
የሰሙ ተፈተዋል። እግዚአብሔር ከዚህ በላይ ያድርግልህ።
አሜን።
ቶሎ ቶሎ ይግለጥልህ። ቶሎ ቶሎ ያጽናና። ቶሎ ቶሎ ከጎንህ ይሁን። ቶሎ ቶሎ በቃ የቃሉን ደጅ እንዲከፍትልኝ ጸልዩልኝ ስላልክ በቃ ስላለ ጳውሎስም ልክ እንደዛ ደግሞ ለአንተ የቃሉን ደጅ እየከፈተ ይሄ ነው ችግሩ እንደዚህ ያድርግላቸው እያለ ያሳየ።
አሜን።
እንደ ቲክቶክ እዚህ ላይ እንደሚያሳየው host እንዳደረግከን host በቃ የሚያደርግ መንፈስ ደግሞ አንተ ቤት ይግባልህ። በጣም Bless you so much። ተጠቅመናል። ዛሬ ቢያንስ 5 ሰዓት፣ 6 ሰዓት፣ 4 ሰዓት ቁጭ ብለህ ለሰው ብለህ አንዳንዶቹን እየሰማቸው ቋንቋቸውን ማይገባ ሊሆን ይችላል። Off እንትን የሚያወሩ አይቻለሁኝ። በጣም you are so blessed። እኔ በጣም በጣም ነው የማመሰግነው ፓስተር እንደዚህ አይነት ነገር ስለታዘዝክ።
አሜን አሜን።
እንጸልይ። እግዚአብሔር አባታችን ሆይ፣ በናዝሬቱ በጌታ በኢየሱስ ስም እናመሰግናለን። ፓስተርን ስለሰጠህን ጌታ ሆይ፣ እንዲህ አይነት ቃል በሱ በኩል ስለገለጥክልን፣ ብርሃን ስለበራልን በሕይወታችን ስምህ ይባረክ።
አሜን።
እግዚአብሔር ሆይ፣ ጸልያለሁ ጌታ ሆይ፣ እያንዳንዳችንን እንድትረዳን፣ እያንዳንዳችንን እንድታግዘን ጌታ ሆይ፣ የቱ ጋር ችግሩ እንዳለ እንድትጠቁመን በጌታ በኢየሱስ ክርስቶስ ስም እንጸልያለን።
አሜን።
እግዚአብሔር ሆይ፣ በመፋታታችን ምክንያት ለብዙዎች በረከት እስከምንሆን ድረስ የምንወደው እንኳን ቢሆን ለመልቀቅ እንድንችል እንድትረዳን እጸልያለሁኝ።
አሜን።
ጌታ ሆይ፣ እንጓዛለን። እህታችን እንዳለችው ጌታ ሆይ፣ ውሰደን ወደ past ኣችን፣ እሺ ብለን እንሄዳለን። ይሄን ተው ስንባል ይሄንን ለመተው እሺ እንላለን። እግዚአብሔር ሆይ፣ በጌታ በኢየሱስ ስም ይሄንን ጸጋ አብዛልን።
አሜን።
እግዚአብሔር ሆይ፣ የቱ ጋር ችግሩ እንዳለ ስሩን ማወቅ እንድንችል፣ ደግሞ በዚህ ሳምንት አሁን እንደተነገረን disciplined መሆን እንድንችል፣ መፈልፈል እንድንችል፣ check ማድረግ እንድንችል፣ ጌታ ሆይ፣ የማዕድን ቆፋሪ ጥልቅ ገብቶ ትንሽዬ diamond ይዞ እንደሚወጣ፣ ህይወቱ እንደሚቀየር፣ የቱ ጋር ችግራችን እንዳለ deep መቆፈር እንዲሆንልን፣ ወደ ጨለማው ከአንተ ጋር ሄደን ጌታ ሆይ እንድታበራልንና የሆነ ጉዳያችንን እንድታገናኘን፣ ያንን ነገር ደግሞ ከህይወታችን እንድትነቅለው በኢየሱስ ስም እንጸልያለን።
አሜን።
በዚህ መንፈስ ስለምትባርከን ስምህ ይባረክ።
አሜን።
ዛሬ ጠላት ስላፈረ፣ ብዙ ሰው ከአይምሮ ስለተፈታ፣ የብዙ ሰው ስሜት ስለተፈታ፣ የብዙ ሰው ትዳር፣ የብዙ ሰው future ስለተፈታ፣ ስለዚህ የተለቀቀ ቃል እናመሰግንሃለን።
አሜን።
ፓስተርን እንድትባርከው፣ ከዚህ በላይ ቃልን እንድትገልጥለት፣ በደከመ ጊዜ እግዚአብሔር እንድታበረታው፣ ባዘነ ጊዜ እንድታጽናናው፣ በጌታ በኢየሱስ ክርስቶስ ስም ጌታ ሆይ እጥፍ እጥፍ እያደረግክ ደግሞ ጸጋን እንድትለቅለት፣ እንድታበዛለት በኢየሱስ ስም እንጸልያለን።
አሜን።
ስምህ ለዘላለም የተባረከ ይሁን።
አሜን።
ጌታ በኢየሱስ ክርስቶስ ስም ጸለይን።
አሜን።
አሜን።
አሜን። አሜን። ብሩክ ሁንልኝ፣ ለምልምልኝ።
አሜን።
ወዳችኋለሁ። ተባረኩ። መልካም።